መቼ ተመልሻለሁ። እቺ መሞነጫጨር ሳትጠቅመኝ አትቀርም፣ ያው እየቀጠልኩባት ነው። ዛሬ ደግሞ የጻፍኩትን ዝም ብዬ ላንብብላችሁና ተፍታቱበት። እንግዲህ ጊዜ ብዬ በሱ ውስጥ ነው የጻፍኩት። ያው የተሰበጣጠሩ ሀሳቦችም ቢሆኑ እናንተ ሰብስቧቸው፣ እኔ ዝም ብዬ ነው የሞነጫጨርኩት ማለት ነው። ጊዜ ይላል። ሁሉም ነገር ትዕግስት ይጠይቃል። አንድ ቢዝነስ ልትጀምር ብትል ቢዝነሱ በሰው ዘንድ እስኪታወቅ ድረስ በጣም ጊዜ ይፈጃል። ስለዚህ መታገስና በየጊዜው ቢዝነሱን ማሳደግ ያስፈልጋል። ስለዚህ ሁሉም ነገር ጊዜ ስለሚፈጅ ሁሌም ራሴ ላይ እየሰራው መጠበቁ እኔን የተሻለና የበሰለ ሰው እንደሆነ ያደርገኛል። ሁሌም ማወቅ ያለብኝ ከምንም ነገር በላይ እኔ እበልጣለሁ። እኔ ደህና፣ ጤናማ፣ የበሰለ ካልሆንኩ የለፋሁላቸው ነገሮች ምንም ዋጋ አይኖራቸውም። እንዴት ራሴን የተሻለ ማድረግ እችላለሁ? ለምሳሌ ማንበብ። መጽሐፍ ለአእምሮዬ ብስለትና ለማደርጋቸው ነገሮች እውቀትን ይሰጠኛል። ስፖርት። ስፖርት ለጤናማ ህይወት፣ ለተሻለ ጤና እንዲሁም ለአእምሮ መነሳሳት ይጠቅመኛል። ምግብ። የምመገበው ምግብ መቆጣጠር ወይም ወደ ሰውነቴ የሚገባውን ምግብ መቆጣጠር። አንተ የምትመገበውና የምታነበው ውጤት ነህ። ስለዚህ በተቻለህ መጠን የተመጣጠነ ምግብ መመገብ አለብህ። ነገር ግን ፕሮቲን ያካተቱ ምግብ መመገብ ለሰውነት ግንባታ ጠቃሚ መሆኑን ማወቅ አለብህ። የመሳሰሉትን በማድረግ ራሴን ወደ ተሻለ ደረጃ ማድረስ አለብኝ። በመንፈሳዊ ህይወቴም ጠንካራ መሆን አለብኝ። እሱን ደግሞ በማንበብና ቤተክርስቲያን በመሄድ ማሳካት አለብኝ። በዋናነት ለእነዚህ ሁሉ ነገሮች መሳካት ጊዜን በአግባቡ መጠቀም አለብኝ። ከፋፍዬ በትክክለኛው መንገድ መጠቀም ተገቢ ነው። በቃ ለዛሬ ይሄን ያክል ከተጠበብኩብህ ይበቃል። ያቺ ስጠበብ ነው እንግዲህ፣ ግን ሁሌም እንዳትረሳ የማያልፍ ነገር የለም፣ ሁሉም ያልፋል ይላል። ትንሽ እቺ ላይ ተጠብቤባታለሁ ማለት ይቻላል። እቺ ጽሁፍ ላይ ግን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ቀጣዩ ላይ ደግሞ ከሞነጫጨርኩ እመጣለሁ፣ ካልሞነጫጨርኩ አልመጣም። በቃ ቻው።